ሰላም ሰላም የተወደዳችሁ ቅዱሳን በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ይህ የጸጋ መገቦት አገልግሎት የ YouTube channel ነው። ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ መልእክቱ ለብዙዎች እንዲደርስ share በማድረግ እንድትተባበሩን በጌታ ፍቅር አሳስባለሁ። እስቲ ይህንን ቪዲዮ እንስማውና እንመለስ።
ጸጋ ነው የፈውስ ስጦታ። ጸጋ ማለት ደግሞ free gift ነው። Free gift ደግሞ ምንድን ነው? Unsell ነው፣ የማይሸጥ ነው። ገብቶሃል? የማይተመን ነገር መተመን ይሆናል። ሰዎችን ገንዘብ ከፍላችሁ ተፈወሱ ስትል ማለት ነው። ስለዚህ የማይሄድ ነገር ነው ለማለት ነው።
በእርስዎ church ላይ ግን ለፈውስ ተብለው የሚሰጡ ዘይቶች፣ ጨዎች፣ ቲሸርቶች አሉ አይደለም?
ጨውም አይሸጥም፣ ዘይትም አይሸጥም።
ትናንትና አገልግሎት የሳሪሱ church ላይ መጥቼ ነበር። Interview ልሰራ አይደለም ስለ ነቢይ ደረሰ እስኪ አገልግሎታቸው እንዲህ ብዬ መጥቼ ነበር። ይሄ የእርስዎ ፎቶ ያለበት ቅባት ነው። ይሄ ለጓደኛዬ ስም አጸፍ ተብዬ ጓደኛዬ አብራኝ የመጣችውን አጽፌ ፊት ለፊት ይዘኸው የምትገባው ተብዬ ነው። ጨው ይሄ ነው። ቲሸርቱም ይሄ ነው። 1200 ብር ነው የከፈልኩት። ይሄ ሽያጭ አይደለም ወይ ብዬ ነው። መርገም ሰባሪ ትውልድ ይላል እዚህ ጋር እንደውም ጽሁፉ ፊት ለፊት Anointing Church Channel። ይሄ ምን ሊባል ነው ታዲያ? 1200 ብር የከፈልኩት ምንድን ነው?
ከባድ ጥያቄ አይደለም እየጠየቀኝ ያለው።
ከባድ አይደለም። እርስዎ ስለካዱት ነው እንጂ ከባድ አይደለም።
እንደዛ ብሎ በቀጥታ መውሰድም አይቻልም። ለምሳሌ እርስዎ እንደዚህ ስለካዱት ነው ለማለት አይቻልም። ምክንያቱም
አይከፈልበትም አሉኝ። ይኸው ከፍዬ ነው ያመጣሁት። ይሄን እንዲህ አድርግ። ለምሳሌ እዚህ ጋር ዘይቱንም ጨውንም
አዎ፣ ቆይ እሱ ጋር ከመድረስ በፊት anointing oil ወይም ደግሞ anointing salt ኡ፣ አንደኛ እኔ መጀመሪያ sales አይደለሁም። ምናልባት sales department ላይ መጥተህ ምንድን ነው የሚሸጠው ብለህ ብትጠይቅ ምናልባት መልስ ታገኛለህ።
እንግዲህ እንደሰማችሁት ነው ቪዲዮውን። የሚመስለኝ እኔ የዘመኑ ነቢያት አገልግሎት ልክ ሰው የሆነ ስራ ለመስራት ሲፈልግ የገበያ ጥናት አድርጎ በየትኛው ስራ ላይ ልሰማራ፣ የትኛውን ስራ ብሰራ ያዋጣኛል፣ የትኛው ቦታ ላይ እንደዚህ አይነት ስራ ብሰራ ገንዘቤን invest ባደርግ ልጠቀም እችላለሁ፣ ገንዘብ ላገኝ እችላለሁ ብሎ አስቦ ገንዘቡን invest አድርጎ ለትርፍ እንደሚንቀሳቀሰው ሁሉ የእነኚህ ሰዎች አገልግሎትም የሚመስለኝ አሁን ያለው በኢትዮጵያ ውስጥ ያለውን ሁኔታ ተመልክተው በየትኛው መንገድ አገልግሎት ብጀምር ያዋጣኛል ብለው አገልግሎት የጀመሩ ነው የሚመስለኝ። ምክንያቱም እንደምትመለከቱት ኢትዮጵያ ውስጥ የድሃው ሕዝብ ቁጥር በጣም እጅግ ብዙ ነው። ስለዚህ አብዛኛው አገልግሎታቸው ገንዘብ ነክ ነው። ባለጠጋ ትሆናላችሁ፣ እንደዚህ ካደረጋችሁ ይህን ያህል ገንዘብ ታገኛላችሁ፣ ገንዘብ ስትሰጡ ይህን ያህል ታጭዳላችሁ እያሉ የሰዎችን ኪስ መበዝበዝ፣ የሰዎችን ጓዳ መበርበርና ሰዎችን ማራቆት ስራችን ብለው ተያይዘውታል ማለት ነው። ምክንያቱም ሰዎች ሀብታም የመሆን ፍላጎታቸው በጣም ከፍተኛ ስለሆነ ማንም ሰው ገንዘብ ቢያገኝ ደስ ይለዋል። ግን በጤናማ መንገድ ቢሆን መልካምና እግዚአብሔርን ደስ የሚያሰኝ ለሕሊናም ደግሞ ሰላም አለው። ነገር ግን ሰዎችም ገንዘብ ለማግኘት የሚሄዱበትና የሚፈልጉበትም አስተሳሰብና መንገድ የተሳሳተ ነው። ስለዚህ ወደ እነኚህ ሰዎች ይመጣሉ ማለት ነው። ምን ለማድረግ? ገንዘብ ለማግኘት፣ ሀብታም ለመሆን። ስለዚህ እነኚህም ሰዎች ደግሞ መጽሐፍ ቅዱሳዊ አድርገው ትምህርቱን መጽሐፍ ቅዱሳዊ አድርገው ስብከታቸውን ሰዎች እንዴት ሊባረኩ እንደሚችሉና እንዴት ገንዘብ ሊያገኙ እንደሚችሉ 1 ነጥብ፣ 2 ነጥብ፣ 3 ነጥብ እያሉ በትምህርት መልክ ያስተምራሉ ማለት ነው። ስለዚህ አንደኛ የድሃውን ሕዝብ ቁጥር ብዛት ተመልክተው በእንደዚህ አይነት አገልግሎት ላይ ተሰማርተዋል። አብዛኛው አገልግሎታቸው ይሄ ነው። ሁለተኛው ደግሞ እንደምታውቁት ኢትዮጵያ ውስጥ አብዛኛው ሰው ታማሚ ነው። በሌሎቹ አገራቶች ዘንድ ካለው ቁጥር አንጻር ስትመለከቱት ድሃ ሕዝብ እንደመሆናችን መጠን እንዲሁም ደግሞ የታማሚውም ቁጥር ከፍተኛ ነው። ብዙ የበሽታ አይነት አለ። ምክንያቱም ማንኛውም ሰው በፈለገበት ሁኔታና በፈለገበት ቦታ ሕክምና የሚያገኝበት ሀገር ላይ አይደለም ያለ ነው። የገንዘብ ማነስ አለ፣ የሆስፒታል እጥረት አለ በአንዳንድ ስፍራዎች እና ታማሚው ብዙ ነው። ብዙ ሰዎች በተለያየ በሽታ እየተሰቃዩ ነው። ስለዚህ ይህንን ዘይት ገዝታችሁ ብትቀቡ ትፈወሳላችሁ፣ ይህንን ዘይት ገዝታችሁ ብትቀቡ ትድናላችሁ፣ ይህንን ጨው ወስዳችሁ ወጥ ሰርታችሁበት ያንን ምግብ ስትበሉ ትፈወሳላችሁ ብለው ሰዎችን አጋንንታዊ የሆነ ትምህርት ያስተምራሉ ማለት ነው። ሰዎች በዚህ መንገድ መዳንን እንደሚያገኙ ፈውስን እንደሚቀበሉ አድርገው ያስተምራሉ ማለት ነው። ምክንያቱም እነሱ ሕሊናቸውን የተቀሙ ናቸው፣ እውነት የጠፋባቸው፣ አእምሯቸውንም የተነጠቁ ናቸው በዲያብሎስ። እንደዚህ አይነት ሰዎች ማለት ነው። በእግዚአብሔር ሕዝብ ላይ ኢየሱስ ክርስቶስ በሞተለት ዋጋ በከፈለለት ሕዝብ ላይ ማላገጥ እውነት ለመናገር የአጋንንት ባህሪ የተላበሰ ሰው ካልሆነ ይህንን ሊያደርግ አይችልም። እና እንደሰማችሁት ነው እንግዲህ ምንድነው ፈውስ አይሸጥም፣ የጸጋ ስጦታ በነፃ የሚሰጥ ነው። ስለዚህ እነኝህን ነገሮች ገንዘብ ማውጣት ማለት ለሚደረገው አገልግሎት ዋጋ መተመን ነው ብሎ እኛ church ምንም የሚሸጥ ነገር የለም ማለት። ይህ ደግሞ አማኝ አይደለም፣ ጠያቂው አማኝ አይደለም። ነገር ግን በቸርቹ ሄዶ የሚሸጠውን ቲሸርት ገዛ፣ ዘይት ገዛ፣ ጨው ገዛ ማለት ነው። እና ይኸው ይህንን የገዛሁትኝ ከእናንተ church ነው፣ እንዴት አንሸጥም ትላለህ ብሎ እዛው ፊት ለፊት ሲያፋጠጠው እንመለከታለን። እና እንግዲህ ያው አስደንጋጭ ጥያቄ ነበር ሲጠየቅ የነበረው። እሱም ደንግጧል። ምክንያቱም መሸጥ አግባብ እንዳልሆነ ተረድቶታል። እና ሲመልስ እንደተመለከታችሁት እንግዲህ ዘይት መሸጥ በጣም በብዙ ሰው ዘንድ ተቃውሞ እየመጣበት ስለሆነ አግባብ አይደለም ዘይት መሸጥ፣ church ውስጥ ጨው መሸጥ ትክክል አይደለም እና እንዲህ አይነት ነገር እንደ መጽሐፍ ቅዱስ ስንመለከተው ትክክል አይደለም ብለው የሚናገሩ የሚቃወሙ ብዙ ትልልቅ ሰባኪዎች ስላሉ ምን አደረጉ? ዘይቱን አንሸጥም ጨውንም አንሸጥም ብለው በቲሸርት ሸፈኑትና የምንሸጠው ቲሸርት ነው ለአገልግሎታችን ድጋፍ፣ ከቲሸርቱ ጋር ደግሞ ተያይዞ ዘይትና ጨው እንሰጣለን አሉ ማለት ነው። ምክንያቱም ዘይቱና ጨው በነፃ ነው፣ ቲሸርቱ ደግሞ የሚሸጥ ነው። ስለዚህ በቲሸርቱ የዘይቱንም የጨውንም ዋጋ ይቀበላሉ ማለት ነው። እንግዲህ እንደዚህ አይነት ነጋዴ የሆነ አገልጋይና አገልግሎት ነው በብዛት ኢትዮጵያ ውስጥ ያለው ማለት ነው። በብዛት የሚያሳዝነው የህዝቡ መታወር ነው። የህዝቡ መታወር ነው። እንዲህ አይነት አገልግሎት ባለበት ቦታ ሄዶ አገልግሎት ይካፈላል፣ ትምህርታቸውን ይሰማል፣ አሜን ይላል፣ ያበረታታል፣ ይደግፋል ማለት ነው ምዕመኑ። ምክንያቱም ለምንድን ነው? የእግዚአብሔርን ቃል ስለማያስተምሯቸው ህዝቡ ፈጽሞ ከእግዚአብሔር ቃል እውነት የራቀ እንደሆነ ነው ይሄ የሚያሳየው ማለት ነው። የራቀ እንደሆነ ነው የሚያሳየው። ሁሉም ሰው ፈውስ ይፈልጋል። ሁሉም ሰው መዳን ይፈልጋል። ነገር ግን በእንደዚህ አይነት መንገድ ፈውስን ትቀበላላችሁ፣ መዳንን ታገኛላችሁ ብሎ እያጭበረበሩ ከህዝቡ ላይ ገንዘብ መበዝበዝ የነሱ የዕለት ተዕለት ስራቸው ነው ማለት ነው። ግን እንደ መጽሐፍ ቅዱስ ስንመለከት አጸያፊ ተግባር ነው። የእግዚአብሔርን ወንጌል የሚያሰድብ ተግባር ነው እና በሌላ ቤተ እምነትም ያላችሁ ሰዎች ኢየሱስ ክርስቶስ ይህ አይደለም። ኢየሱስ ክርስቶስም እንደዚህ አይነት አገልግሎት አልሰጠንም። እንደዚህ አይነት የጸጋ ስጦታም የተሰጠው በመጽሐፍ ቅዱሳችን የትኛውም ስፍራ ላይ እንደዚህ እያጭበረበሩ ወንጌል ሲሰሩ የነበሩ ሐዋርያትም ነቢያትም አልነበሩ። ስለዚህ እነሱን በማየት ኢየሱስ ክርስቶስን በሰው ልክ አይምሯችሁ ውስጥ የምትስሉ እህት ወንድሞች ካላችሁ ፈጽሞ ተሳስታችኋል። ኢየሱስ ክርስቶስ እኛም እንደምንናገረው ሰዎችም እንደሚናገሩት አይደለም። ኢየሱስ ክርስቶስ ፍቅር ነው። ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት በመስቀል ላይ የተሰቀለ፣ በመስቀል ላይ ስለ ሰው ልጆች ኃጢአት የሞተ፣ ራሱን ነፍሱን አሳልፎ የሰጠ እውነተኛ ወዳጅ ነው ኢየሱስ ክርስቶስ። እና አንዳንድ ሰዎች በጣም ይገርሙኛል። መታወቅ ያለበት እግዚአብሔር ፈዋሽ አምላክ ነው። እግዚአብሔር ይፈውሳል። እግዚአብሔር የሚያድን አምላክ ነው። እግዚአብሔር የሚሰራ አምላክ ነው። ነገር ግን በዚህ መንገድ አይደለም ሰውን የሚፈውሰው። ምናልባት ይህንን ዘይት ተቀብቼ ተፈውሻለሁ፣ ይህንን ዘይት ገዝቼ ቤቴ ተቀብቼ ከእንደዚህ አይነት ሞት ድኛለሁ፣ ከእንደዚህ አይነት በሽታ ድኛለሁ ብሎ የሚመሰክር ሰው እኮ ይኖራል። የሚመሰክር ሰው ይኖራል። ሂዱ ሽንቁሩ ሚካኤል ሂዱ። ብዙ በኦርቶዶክስ ቤተክርስቲያን ውስጥ ያሉ ጥምቀት የሚከናወንባቸው ብዙ ገዳማት እየሄዳችሁ ተመልከቱ። ብዙ ሰው እየተጠመቀ እየዳነ ይመሰክራል። እኔም አሁን ለምሳሌ የኔ ታላቅ ወንድም በልጅነቱ ታማሚ ነበር፣ ህመም ነበረበት። ነገር ግን እናቴ ጠንቋይ ቤት ወሰደችው፣ እነሱ የሚሏትን አደረገች። ከዛ በኋላ ተፈወሰ። በአንድ ዓመቱ ማለት ነው፣ ገና እንደተወለደ አንድ ዓመት ሳይሞላው። ስለዚህ ጠንቋዩ እውነተኛ አምላክ ነበር ማለት ነው የሚያመልከው። እሺ እዛ በየጸበል ቦታው በየገዳማቱ እየሄዱ ጸበል ተጠምቀው ሰዎች ይድናሉ፣ ሲፈወሱ ምስክርነታቸውንም ሰምተናል፣ ተመልክተናል። Okay፣ እውነተኛው አምላክ ነው የፈወሳቸው ማለት ነው። ስለዚህ እነኚህም ሰዎች ዘይቱን ሸጠውላችሁ በርበሬውንም ጨውንም ሸጠውላችሁ ያንን ተጠቅማችሁ ስትድኑ ጌታ ፈወሰኝ፣ ጌታ አዳነኝ ማለት ተገቢ አይደለም። ምክንያቱም የሐዋርያት ሥራ ላይ ሐዋርያቱ ሲጠየቁ ይህንን በማን ስም በማን ኃይልና በማን ስም ይህንን አደረጋችሁ ሲሏቸው እናንተ በሰቀላችሁት እግዚአብሔር ደግሞ ከሞት ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ ዛሬ ታዩታላችሁ አሉ። ተፈውሶ ትመለከቱታላችሁ። አያችሁ፣ በማን ስምና በማን ኃይል። ፈውስ ሁሉ ኢየሱስ አይደለም የሚፈውሰው። ነፃ መውጣት ሁሉ ከኢየሱስ ክርስቶስ አይደለም። ምክንያቱም የሐዋርያት ሥራ መጽሐፍ ምዕራፍ 8 ላይ ጠንቋዩ ስምዖን ልክ ፊልጶስ ከሚያደርገው ታምራት ጋር የተስተካከለ ታምራትን እያደረገ ህዝቡን ሲያስደንቅ ነበር። ህዝቡን ሲያስደንቅ ነበር። አያችሁ፣ ተአምራት በሆነ ቁጥር፣ ፈውስ በሆነ ቁጥር በቃ ይሄ ነው ጌታ፣ ይሄ ነው አዳኝ፣ ይሄ ነው ፈዋሽ እያላችሁ የምትከተሉ ከሆነ ሐሰተኛው ክርስቶስም እኮ ሲመጣ በሁለተኛ ተሰሎንቄ መጽሐፍ ምዕራፍ 2 ላይ ስታነቡ የእውነትን ፍቅር ስላልተቀበሉ ይላል የእርሱ መምጣት በድንቅና በምልክት በልዩ ልዩ ታምራት እንደ ሰይጣን አሰራር ነው ይላል። የሐሰተኛው ክርስቶስ ሲመጣ የእውነትን ፍቅር ላልተቀበሉት ሰዎች ማሰናከያ ሊሆን ሲመጣ በድንቅና በምልክት በልዩ ልዩ ተአምራት ነው የሚመጣው። ምክንያቱም መሲህ ነኝ ብሎ ሲገለጥ ራሱን ሲገልጥ በድንቅና በምልክት ነው ራሱን የሚገልጠው። ስለዚህ ድንቅና ምልክት ሁሉ የእግዚአብሔር አይደለም፣ የእግዚአብሔር አይደለም። ስለዚህ ድንቅና ምልክትን እየተከተለን ከእውነተኛው የክርስቶስ ትምህርት እንዳንርቅ፣ ከእውነተኛው የክርስቶስ ትምህርት ጋር ተራርቀን እንዳንኖር ላሳስባችሁ እወዳለሁ። ወንጌል ከገባን፣ ኢየሱስ ክርስቶስ ከገባን፣ ስለ ኃጢአታችን እንደሞተ ስለ ጽድቃችን እንደተነሳ ካመንን እና በክርስቶስ ኢየሱስ በማመን አዲስ ፍጥረት ከሆንን እግዚአብሔር እንደሚፈውስ አምናለሁ። ነገር ግን ባንፈወስስ ምን ችግር አለው? እንደዚህ አይነት ውጥንቅጥ ውስጥ፣ እንደዚህ አይነት መጽሐፍ ቅዱሳዊ ያልሆነ አሰራር ውስጥ ከምንገባ ለምን ወደ ጌታ አንሄድ? ጥቅም እኮ ነው። ጳውሎስ እንዳለው ፊልጵስዩስ መጽሐፍ ምዕራፍ 1 ቁጥር 18 ላይ ለኔ ሕይወት ክርስቶስ ሞትም ቢሆን ጥቅም ነው አለ። ስለዚህ በሮሜ መጽሐፍ ምዕራፍ 14 ቁጥር 7 ላይ ብንኖር ለጌታ እንኖራለን፣ ብንሞት ለጌታ እንሞታለን አለ። በሕይወት ሆነን ብንኖር ብንሞት ለጌታ ነው የምንኖረው። ምክንያቱም ሞታችንንም ሕይወታችንንም ይገዛ ዘንድ ኢየሱስ ክርስቶስ ሞቷል አለ። ለኔ ሕይወት ክርስቶስ ሞትም ቢሆን ጥቅም ነው። መኖሬም ለክርስቶስ ነው፣ መሞቴም ለክርስቶስ ነው ብለን ለምን አንኖርም? እውነት ነው፣ ፈውስ እግዚአብሔር ፈዋሽ አምላክ ነው። በቅዱሳንም መካከል ሰዎች የታመሙ ሰዎች ሲኖሩ እንዲጸለይላቸው መጽሐፍ ቅዱስ ያዛል። ጸሎት የምንጸልየው ግን በተለያየ ሕመም ውስጥ ላሉ ሰዎች ለአካሉ ጥቅም ለእግዚአብሔር ክብር ነው የሚሆነው። ማንም ሰው እንዲከብርበት አይደለም። አሁን እኮ ፎቶውን ለጥፎ ዘይቱን ይልክላቸዋል። ዘይቱን ሲቀቡ ያን ፎቶ እያዩ ነው። ክብር እኮ እየተቀበለ ነው። ምክንያቱም ነጋዴው ነው ያ ፎቶ፣ ዘይቱ ላይ ያለው ፎቶ የነጋዴው ፎቶ ነው። ምርቱን ያመጣው ያ ሰውዬ እንደሆነ ለማሳየት እኮ ነው እንጂ መጽሐፍ ቅዱሳዊ አይደለም። በቃ በቅዱሳን መካከል ሰዎች ሲታመሙ ቅዱሳን በህብረት ሆነው ይጸልያሉ። በቤተክርስቲያን ያሉ ሽማግሌዎች ይጸልያሉ ለዛ ሰው። ያ ሰው የእግዚአብሔር ፈቃድ ከሆነ እግዚአብሔር ይፈውሰዋል። ተፈውሶ ብቻ አይደለም፣ ሰው ሳይፈወስም ጌታን ያመልካል። ሳይፈወስም ጌታ ኢየሱስ ክርስቶስ አዳኝ እንደሆነ ይናገራል። ግዴታ አይደለም የኔ መፈወስ፣ ግዴታ አይደለም የኔ መዳን። እውነት ከተባለ በየትኛውም አይነት መንገድ በየትኛውም አይነት ሁኔታ ሞተን ወደ ጌታ ልንሄድ እንችላለን። የሞት ክትፎ የለውም። እያንዳንዳችን መሞታችን አይቀርም፣ መሞታችን አይቀርም። ስለዚህ ለሚያልፍ ህይወት የጌታ ልብ ባናሳዝን፣ ወደ እነሱ እየሄዳችሁ እነሱን የምታበረታቱ በእንደዚህ አይነት የተሳሳተ መንገድ እንዲቀጥሉ የምታደርጉትን ወንድሞች ወደ ልባችሁ ተመልሳችሁ የእግዚአብሔርን ቃል በማጥናት በእግዚአብሔር ቃል ስር ሰዳችሁ ራስ ወደ ሆነ ወደ ክርስቶስ እያደጋችሁ እግዚአብሔርን ደስ የሚያሰኝ የእግዚአብሔር ቤተ መቅደስ ለመሆን የእግዚአብሔር ሕንፃ ለመሆን ራሳችሁን እንድትሰሩ ራሳችሁን ለዚህ ህይወት አሳልፋችሁ እንድትሰጡ አሳስባችኋለሁ። ከእንደዚህ አይነት ከንቱ የሆነ አሰራር ነፃ እንድትወጡ እግዚአብሔርን ከሚያሳዝን ነገር እንድትድኑ በጌታ ፍቅር ላሳስባችሁ እወዳለሁ። ጌታ ኢየሱስ ክርስቶስ ሲናገር በዮሐንስ ወንጌል መጽሐፍ ምዕራፍ 8 ከቁጥር 32 ላይ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል። እውነት ደግሞ የእግዚአብሔር ቃል ነው፣ ወይም ደግሞ የመስቀሉ ቃል ነው። ስለዚህ ይህን የመስቀሉን ቃል እውነት በማወቅ ከየትኛውም ነገር አርነት እንድንወጣ ከአጋንንት አሰራር፣ ከክፉ መናፍስት ሰራዊቶች አሰራር ነፃ ወጥተን ለክርስቶስ ኢየሱስ ቅዱስና ሕያው ቤተ መቅደስ ሆነን ራሳችንን እንድናቀርብ ላሳስባችሁ እወዳለሁ። ተባረኩልኝ።